አሁን የምናነሳው በአንድ ጊዜ 18 ልጆች አባት ስለሆነ ሰው ነው። በኢትዮጵያ ታሪክ ውስጥ ብዙ አዝናኝ ታሪኮች አሉ።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።
ከሚያዝናኑኝ ውስጥ ግን አንደኛው ይሄ የዚህ ሰውዬ ታሪክ ነው። ሰውዬው ውድነህ ይባላል። በአፄ ቴዎድሮስ ዘመነ መንግስት ጊዜ የነበረ ሰው ነው። በእሳቸው ቤተ መንግስት ውስጥ ደግሞ ዋና ተጠሪ የነበረ ሰው ነው ውድነህ። አፄ ቴዎድሮስ በጣም የሚወዱት፣ በጣም የሚያከብሩት፣ ለሱ ደግሞ እሱ ላይ ደግሞ በጣም ትልቅ እምነት ነበራቸው። በቤተ መንግስታቸው ውስጥ የሚካሄደውን ነገር በሙሉ ውድነህ ሳያውቅ ምንም የሚደረግ ነገር የለም እና የሆነ ነገር ሲባል ይሄ ነገር ውድነህ ሰምቶታል እያሉ እሳቸውም ይጠይቁ ነበር ይባላል። እና ውድነህ አቋሙ ዘለግ ያለ ወፈር ያለ ሆኖ ጠይም ነበረ ይባላል። በእሳቸው እንግዲህ በጣም ተወዳጅ የነበረ ሰው ነው እና አንድ ወቅት ላይ አፄ ቴዎድሮስ ዘመቻ መሄድ ነበረባቸው እና የግቢያቸውን አስተዳደር በተመለከተ ለውድነህ አደራ ይሰጠዋል። በቃ ውድነህ እኔ ዘመቻ አለብኝና ዘመቻ ደርሼ እስከምመጣ ድረስ ግቢውን የማስተዳደር ኃላፊነት አንተ ያዘው ብለው ለውድነህ አደራ ሰጥተውት ይሄዳሉ። ውድነህም የግቢው አስተዳደር ሆነ። በአንድ ጊዜ አስተዳደር ሆነ። ከዛም በሚያስተዳድርበት ጊዜ ደግሞ በአጭር ጊዜ ውስጥ ደግሞ በግቢ ውስጥ ተወዳጅ ሆነ። በቃ ያለ ውድነህ እዛ ግቢ ሰው የለም። በተለይ በሴቶቹ ማለት ነው። ሴቶቹ ውድነህ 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 እያሉ በቤተ መንግስቱ በጣም ስለሱ ብቻ ሆነ የሚያወሩት። ውድነህ ሴቶቹ በሚሰሩበት ሰዓት ላይ፣ በተለያየ እንቅስቃሴዎች ላይ በሚሆኑበት ሰዓት ላይ በቃ ስለ ውድነህ ሆነ የሚያንጎራጉሩት። ለምሳሌ ወጥ የምትሰሯ ውድነህ ውድነህ ለእኔ መድኃኒቴ ነህ እያለች ሽንኩርቷን እየላጠች እንግዲህ ወጡን ትሰራ ነበር ይላል ታሪኮች ላይ የተጻፈው ታሪክ። ጠላ የምትጠምቋም ደግሞ ጠላ ጠማቂዋም ውድነህ አመሌ ያዘኝ እንዳመሌ እያለች እሷም እያንጎራጎረች ጠላዋን ትጠምቅ ነበር። ግቢ የምትጠርገዋ እንግዲህ መጥረጊያውን ይዛ ግቢውን በምትጠርግበት ሰዓት ላይ ውድነህ ውዱ እርሱን የወደዱ አሉ ሳይጎዱ እያለች እሷም እያንጎራጎረች መዝፈን ጀመረች። ውድነህ በአፄ ቴዎድሮስ ቤተ መንግስት ውስጥ በጣም ተወዳጅ ሰው፣ በሰዓቱ ያለ ውድነህ ሰው አልነበረም። በእሱ አስተዳደር ጊዜ እንግዲህ ለአጭር ጊዜ ብትሆን እሳቸው ከዘመቻ እስከሚመጡ ድረስ በቃ ያለ ውድነህ ሰው የለም። ሴቶቹ በሙሉ የሚያንጎራጉሩት ለሱ ሆነ። ይሄ እየሆነ እያለ በድንገት አፄ ቴዎድሮስ ዘመቻቸውን አጠቃለው ጨርሰው ወደ ቤተ መንግስታቸው ተመለሱ። ልክ ቤተ መንግስታቸው ገብተው በሚያዩት ነገር ልክ እንዳዩ በጣም ተደናገጡ። ግቢ ውስጥ የሚያዩት ውር ውር ሲሉ የሚታዩት ሴቶች በሙሉ ሆዳቸው ገፍቷል፣ ነፍሰ ጡሮች ናቸው። እና በጣም ተደናገጡና በአስቸኳይ ውድነህን አስጠሩት። ውድነህ ምንድን ነው የማየው ነገር? ሴቶቹ በሙሉ ምን ተፈጥሮ ነው የሁላ ሴት በአንድ ጊዜ ያረገዘው ተብሎ ሲጠየቅ ውድነህ ሲመልስ እኔንም የገረመኝ ይኸው ጉዳይ ነው ንጉሥ ሆይ፣ ምን እንደተፈጠረ የማውቀው ነገር የለም አለ። ንጉሱም አፄ ቴዎድሮስም በአስቸኳይ ይህንን ነገር አጣርተህ ውጤቱን ይዘህልኝ እንድትመጣ ተብሎ ለውድነህ የቤት ስራ ተሰጠው። ስለዚህ በጊዜ ገደብ ተሰጠውና ውድነህ አጣርተና ተብሎ ሄደ። ከዛ ከቀናት በኋላ ተመልሶ መጣና ንጉሥ ሆይ ለማጣራት ሞከርኩኝ፣ ግን ምን እንደተፈጠረ ግን ማወቅ አልቻልኩም በግቢ ውስጥ አለና አፄ ቴዎድሮስም በቃ ተወው፣ ይህን ነገር አንተ ተወው እና እኔው ራሴ እይዘዋለሁ ብለው እሳቸው ተናገሩ። አፄ ቴዎድሮስም በግቢ ውስጥ ያሉትን እርጉዝ የሆኑትን ነፍሰ ጡር የሆኑትን ሴቶች በሙሉ ወደ ቤተ መንግስታቸው እያስጠሩ መጠየቅ ጀመሩ። የመጀመሪያዋ ሴት ስትጠየቅ በጣም ኮራ ብላ እኔ ያረገዝኩት ከውድነህ ነው አለች። ከዛ ሁለተኛዋም ተጠርታ ስትገባ ንጉሥ ሆይ ለእኔ ሁሉ ነገሬ ውድነህ ነው ብላ ሁለተኛዋም ሴት መለሰች አሉ። ሶስተኛዋም ተጠርታ ስትገባ እንዴ ንጉሥ ሆይ የልጄ አባትማ ውድነህ ነው ብላ መለሰች። አራተኛዋም በተመሳሳይ በቃ የልጄ አባት ውድነህ ነው፣ አምስተኛዋም ውድነህ ነው፣ ስድስተኛዋም ውድነህ ነው እያለ እስከ 18ኛዋ ሴት ድረስ ሲጠየቅ 18ቱ ያረገዙት ከውድነህ መሆኑን ተናገሩ ማለት ነው። እና አፄ ቴዎድሮስ በጣም ተገረሙ፣ በጣም ተናደዱ፣ በጣም ተቆጡ። ምን ማለት ነው ይሄ ብለው በአስቸኳይ ውድነህ እንዲጠራ ተባለና ውድነህ ተጠርቶ ንጉሱ ጋር ቀረበ። እንግዲህ 18ቱንም ሴቶች ጠየቅን፣ ሁሉም ግን ማርገዛቸውን ከአንተ ነው ከውድነህ ነው አሉ። እናንተ እዚህ ላይ ምን ትላለህ ሲባል ንጉሥ ሆይ በስተት ለፈጸምኩት ነገር በሙሉ ይቅር ይበሉኝ ብሎ ሮጦ እግራቸው ስር ወደቀ አሉ ውድነህ። ንጉሱ ግን ሊምሩት አልፈለጉም። በጣም ተናደዋል። በአንድ ጊዜ 18 ልጆች አባት ሊሆን ነው። ቤተ መንግስቱን ተዳፍሯል። ይሄ እሳቸውን በጣም አስቆጣና በሰራው ስህተት ቤተ መንግስቱን ስላስደፈረ ስህተት የሰራበት ንብረቱ በአስቸኳይ ይቆረጣሉ ንጉሱ።
ከዛ ይግባኝም ቢል ምንም ቢል ሊደመጥ አልቻለም። እንግዲህ ቆራጮቹም አሉ፣ በአስቸኳይ ስህተት የሰራበት ንብረቱ ይቆረጥ እንደተባለው ንብረቱ ተቆረጠ። ውድነህ ንብረቱ ከተቆረጠ በኋላ ግቢ ውስጥ ለመኖር በጣም ተቸገረ። ያው እንግዲህ ለእሱም ከባድ ነው የሚሆነው በሰዓቱ። ያንን ነገር አየና ከግቢው ከቤተ መንግስቱ እንደዚህ ሆኜማ አልኖርም ብሎ ቤተ መንግስቱን ጥሎ ወጣ። ከዛ በኋላ እንግዲህ ውድነህ የት ይድረስ የት ይግባ የሚታወቅ ነገር የለም። እሱ ከወጣ በኋላ ግን እነዛ የ18ቱ ሴቶች ግን ለውድነህ ገጥሞለት ነበር አሉ። ውድነህ ውድነህ እያልን ስንጠራህ ሁሉንም በተራ የግልህ አርገህ እኖራለሁ ስትል ተቆረጠልህ ብለው ግጥም ጻፉለት አሉና የውድነህ ታሪክ በዚህ ያበቃል ማለት ነው።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።